በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለጽዮን ማርያም ማኅደረ አምላክ እናት ለቅዱሳኑ ጎርጎርዮስ ወዮሐንስ ዓመታዊ በዓል በሰላም በፍቅር በጤና አደረሳችሁ አደረሰን። ጽዮን ማርያም። ጽዮን ማለት ጸወን አምባ መጠጊያ ማለት ነው። አንድም በምስጢሩ ማኅደረ አምላክ ማለት ነው። ጽዮን የሚለው ስም በቁሙ ለቅዱስ ዳዊትም ተራራና ለኪዳኑ ጽላትም ሲያገለግል በትንቢታዊ ምስጢሩንም ግን ለድንግል ማርያም ለቤተ ክርስቲያንና ለዘላለማዊ ርስትም ያገለግላል። እግዚአብሔር ከዘመነ አበው በኋላ በጊዜውም ለእስራኤላውያንም ክብር ሞገስ አምባ የምትሆናቸውም ታቦተ ጽዮንን በቅዱስ ሙሴ አማካኝነት ሰጥቷቸዋል። ኦሪት ዘጸአት ምዕራፍ 31 ቁጥር 18። ከዚያም ለ500 ዓመታትም ከነሱ ጋር በመሆኗ በፈጣሪና በእርሱ መካከል ድልድይ ሆና ኖራለች ጽዮን ማርያም። ከዚህም ባለቤት ሲፈቅድ በዘመነ ሳባ በቀዳማዊ ምኒልክም እምበነ መለክ እምበነ ሐኪም አማካኝነት ወደ ኢትዮጵያ መጥታለች። እነሆ በሀገራችን የ3000 ዓመት ቆይታዋ ልትደፍን የቀጠሯት ጥቂት ዓመታትን ብቻ ነበረ። ጌታ እንደፈቀደ ቅዱስ መስቀሉና ታቦቱ ጽዮኑን ይዘውም ይኸው በቸርነቱ እንኖራለን። ጽዮን ማርያም። ያም ሆነ ሆኖ ታቦት ጽዮንም መስረቅ የሚፈልጉ ብዙ ቀሳጢዎሶች እንዳሉ እናውቃለን። ግን አንጨነቅም። ምክንያቱም የመጣችው የምትጠባበቀውም በፍቃዱ እግዚአብሔር ነውና እንጸልያለን እንጂ አንጨነቅም። በተለያየ ወሬም ራሳችንን አናምጥም። ባለቤቱም እንድትሄድም ከፈቀደ ደግሞም ማንም ጉልበተኛ አያስቀራትም። ጽዮን ማርያም። ታቦት ጽዮን ብዙውን ጊዜ ጽላተ ኪዳን፣ ታቦት ሕጉ እየተባለችም ትጠራለች። ጽሌ ማለት ሰሌዳ እንደማለት ሲሆን ጽላት ደግሞ በብዙ ቁጥር፣ ኪዳኑ ደግሞም በፈጣሪና በሰው ልጆች መካከል ያለው ውል ወይም ስምምነት ነው። ታቦት ማለትም ማህደረ ማርያም እንደማለት ነው። ሕጉ የተጻፈባቸው ስላድነው ጽላት ስንላቸው የጽላቱ ማደሪያም ደግሞ ታቦቱ ይባላል። ጽላት ወይም ታቦትንም ያመጣ ፈጣሪ ነው። በአዲስ ኪዳንም ምስጢርና ሀተታ ቢኖረውም ሁለት ቦታ ላይም ስለ ታቦትም ተጠቅሶ እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16፣ ራእይ ዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ። በመጨረሻም ኅዳር 21 ቀን ጽዮን ማርያም የምናከብርባቸው ምክንያቶችን እንመለከታለን። በዚህችን ቀን ታቦተ ጽዮን ወይም ጽላተ ኪዳን ለሊቀ ነቢያትም ቅዱስ ሙሴ መስጠቷን እናስባለን። ይህም ሲሆንም ቅዱስ ሙሴ 40 መዓልትና 40 ሌሊትም ጾመ እንደተቀበለ ሳንዘነጋ ማለት ነው። ኦሪት ዘጸአት ምዕራፍ 31 ቁጥር 18፣ ኦሪት ዘዳግም ምዕራፍ 9 ቁጥር 19 ላይ እናገኛለን። በዘመነ ኤሊ ሊቀ ካህናትም ታቦት ጽዮንም በታሪኳ ለመጀመሪያ ያን ጊዜ በአሕዛብም ኢሎፍላውያንንም እጅ ተማርካለች። ግን ደግሞ ደጉን ቀጥቅጠዋለች። አንደኛ ሳሙኤል ምዕራፍ 5 ቁጥር 1 ላይ እናገኛለን። በዘመነ ልበ አምላክ ቅዱስ ዳዊትም በአሚናዳብ ሰረገላ ሆና የአሚናዳብ ቤትም ስትመጣ ቅዱስ ንጉሥም በታላቅ ሐሴትም በፊቷ ዘመረ፣ አገለገለ። ምድራዊ ክብርንም እስኪረሳ ድረስም ለታቦትም አምላክም ተቀኘላት። በዚህም ሜልኮ ንቃ ማኅፀኗ ተዘግቶ በአንደኛ ዜና ምዕራፍ 15 ቁጥር 25 ላይ ሊቃውንቱም ድንግል እመቤታችን ማርያምን በትንቢት መነጽርም ተመልክቷል ብለናልና። ሰላም ለኪ ማርያም እምነ ዘሰመይናኪ ሰወነ ሶበ እምረሁቅ ርእየ ዘጽሉላቲከ ስነ ሊቦሶ ዳዊት ልብሰ ክብር ዘይሁድ አይነቅመ ታቦት ሕግ ልየ አውዲ ዘፈነ እንዲል አርኬ ዘህዳር 21። በዘመነ ንጉስም ሰለሞንም መፈቀሬ ጥበብንም ግሩም የሆነ ቤተ መቅደስም ተሰጥቷል። ስትገባም ታላቅ ሐሴትም ታደርገዋለህ። እግዚአብሔርም በደመና ወርዶ ንጉስም አናግሯል። ሁለተኛ ዜና ምዕራፍ 5 ቁጥር 1፣ አንደኛ ነገሥት ምዕራፍ 8 ቁጥር 1 ላይ እናገኛለን። በዚያም ዘመን በፈጣሪ ፍቃድም ንጉስም ምኒልክ ቀዳማዊ እብነ ሐኪምም ታቦተ ጽዮንን ይዞ ወደ ኢትዮጵያ ገብቷል። በዘመነ አጼ ባዘነ በ4 ዓመትም አካባቢ አማናዊ ጽዮን ድንግል ማርያም ወደ አክሱም ጽዮን በስደት ወጥታ ገብታለች። በዚህም ጊዜ ሁለቱ ጽዮኖችም ሲገናኙ ታላቅ ብርሃን አክሱምም ውጧታል። በአራተኛው መቶ ክፍለ ዘመን ነገስተ ጻድቃን አብርሃ ወይ ወአውፅሃ 12 መቅደሶችንም ያሏትንም ግሩም ቤተ ክርስቲያንም ለእመ ብርሃንም ሰርተው በዚህ ቀንም በጌታ ተቀድሷል። በተጨማሪም በየጊዜው ማለትም በዮዲት ጉዲትና በግራም አማካኝነትም ስትፈርስ ወደ ዝዋይ ትሰደድም ነበረ። ተመልሳ ስትታነጽም ቅዳሴ ቤቷ የሚከበረው ህዳር 21 ቀን ነው። በእነዚህም በሌሎችም ምክንያቶችም ይህ በዓል ልዩ ነው። አማናዊ ጽዮን እመብርሃን ድንግል ማርያም እንዲህ እንላታለን። ቅድስት የሚለው ቃል ለሁሉም ቅዱሳትም እናቶችም ቢሰጥም ቅሉ ለድንግል ማርያም ሲሰጥ ግን ትርጉሙ ይለያል። እሷ ቅድስተ ቅዱሳን ንጽሕት ንጹሐን ብሩክ እመብርሃን ሐሪት እመህርያ ናትና ከሰው ልጆችም ሁሉ ትበልጣለች። ይቅርና የሰው ልጆች ንጹሐንም መላእክትንም በንጹሐንም በቅድስና ትበልጠዋለችና እርሷም እመብርሃን የአምላክ እናቱም የሰውነታችን መመኪያ ናትና እመቤታችን ቅድስት ድንግል ማርያም ስንል ጽዮን ንጽሕት ክብርት ልዩ ማለታችን ነው። ንጽሕት ትባላለች። ሌሎችም ቅዱሳን ቢነጹ ከገቢር ከነቢር ኃጢአትም ነው እንጂ ከሐልዮ ኃጢአትም አይደለም። እርሷ ግን ከነቢር ከገቢር ከሐልዮ ንጽሕት ናት። ለመኖ ተውስቦ ተደንግሎ ህልና ለመላእክቲከ እንትክህሎመ ኃጢአት ከማሳብም መጠበቅም ከሰው ልጆችም ለማን ተሰጠው? ይህስ ለመላእክትም አልተቻላቸውም እንዲል ታምረ ማርያም ጽዮን እንላታለን። ሴቶችም ቢጸኑ ለጊዜው ነው እንጂ በኋላ በጊዜውም ተፈትሆ አለባቸው። እመቤታችን ግን ቅድመ ጸኒስ ጊዜ ድህረ ድህነ ጸኒስ ቅድመ ወሊድም ጊዜ ወሊደ ድህረ ወሊደ ድንግል ናትና። ንጽሕት በድንግልና አልቦቲ ሙስና እንዳላትም ቅዱስ ያሬድ በታላቅ ቅዱስ ባስልዮስም ወትረ ድንግል ማርያም ማርያም ዘላለማዊ ናት ድንግል ናትና እንዳለ መጽሐፈ ቅዳሴ ድንግል ክብርትም እንላታለን። ሌሎችም ሴቶችም ቢከብሩ ጻድቃን ሰማዕታትም ነቢያትም ሐዋርያትም ወልደው ነው። እመቤታችን ግን የምናከብራት ወላዲተ አምላክ የአምላክ እናቱ ብለን ነውና እመቤታችንንም ልዩ እንላታለን። ከእርሷ በቀር እናቱና ድንግል እመቤቱና አገልጋይ የሆነች በድንግልና ወልዳ ወተትን ወይም ሐሊበ ድንግልናዋንም ያስገኘች ሌላ ሴት የለችምና። ቅዱስ ጎርጎርዮስ ዘሮም በቤተ ክርስቲያንም እጅግም ስመ ጥር ከሆኑትም ሊቃውንትም አንዱ ሲሆንም ብዙውን ጊዜ የሚታወቀው ገባሬ መንክራት በሚለው ስሙ ነው። ገባሬ መንክራትም የተባለው እጅግም ድንቅ የሆነ ተአምራትንም በመስራቱ ነው። በአራተኛ መቶ ክፍለ ዘመን በሮም ግዛት ስር ተወልዶ ያደገው ቅዱስ ጎርጎርዮስም ከመመነኑ በፊትም ቅዱሳን መጻሕፍትንም ተምሯል። እርሱም በበረሃ እያለም ከሮምም ጳጳሳትም የአንዱ በማረፍም ታሻሚ ፍለጋ አበው ሱባኤ ገቡ። እግዚአብሔርም የበረሃውንም ጎርጎርዮስንም ፈለጉት አለችው። እሺ ብለው ፍለጋ በበረሃ ቢሄዱ ውዳሴ ከንቱ ይጠላታልና ተሰውሮባቸውም እነሱም እያዘኑ ተመልሰው በመንበረ ጵጵስናውም ላይም ወንጌልን አኖሩና ተለያዩ። በዚያን ጊዜም ቅዱስ መልአክም ወርዶ ጎርጎርዮስ ሆይ ልትሄድ ይገባሃል አለው። እርሱም ወደ ከተማ ወርዶ ታላቅ ሊቅ ነባቤ መለኮትም ቅዳሴ ጎርጎርዮስም ዘእንዚናዙ ባለቤትም በዓለ ሲመቱ ተከብሯልና። ቅዱስ ጎርጎርዮስ በዘመኑ ብዙ መጻሕፍትም ደርሶ ከክርስቶስም መንጋ ጠብቆ ድንቅ ድንቅ ታምራትን ፈጽሞ በዚችም ቀንም አርፏል። ከታምራቱም ወንድማማቾችም ከአባቶቻቸውም በወረሷትም አንዲትም ሐይቅም እየጣሉ ሲያስቸግሩ በጸሎትም ሐይቅንም የየብስም አድርጎ አስታርቋቸዋልና። ቅዱስ ዮሐንስ ዘአስዮጥ በአራተኛውና በአምስተኛው መቶ ክፍለ ዘመንም ከተነሱ ከዋክብትም ጻድቃንም አንዱ ነው። እድሜውም በጣም ረጅም በመሆኑ የብዙ ቅዱሳን ባልንጀራም ነበር። በገድልም አካሉንም ቀጥቅጦ በስብከትም ከአስዮጥ ምዕመናንም አንጾ ብዙም ታምራትንም ሰርቶ በተወለደ በ125ቱ በአምስተኛው መቶ ክፍለ ዘመን መጨረሻ አካባቢ በዚች ቀንም አርፏል። አምላክ ቅዱሳን የአማናዊ ጽዮን ድንግል ማርያም ጣሟ፣ ፍቅሯ፣ ጸጋዋ፣ በረከቷ ያሳድርብን። ከአበው በረከትም አይለየን አይለየን፣ አሜን። ህዳር 21 የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ጽዮን ድንግል ማርያም፣ ቅዱስ ጎርጎርዮስም ዘሮም፣ ቅዱስ ዮሐንስም ዘአስዮጥ፣ ቅዱስ ቆሞስ ሊቀ ጳጳሳት፣ ቅድስት ዲቦራ ዘድልበት፣ ቅዱስ ዘኪዮስ ሐጹር። ወርኃዊ በዓላት፦ አበው ጎርጎሮሳት፣ አቡነ ምእመናን ድንግል፣ አቡነ አምደ ሥላሴ፣ አበ አሮን ሶርያዊ፣ አባ መርትያኖስ ጻዲቅ። ላንቺም የማይገዛ ሕዝብና መንግስትም ይጠፋል። እነዚህም አሕዛብም ፈጽመው ይጠፋሉ። አስጨናቂዎችሽም ልጆችሽም አንገታቸውንም ደፍተው ወደ አንቺ ይመጣሉ። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔርም ከተማ የእስራኤል ቅዱስ የሆንሽም ጽዮንም ይሉሻል። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 12። ስላዳመጣችሁኝ አመሰግናለሁኝ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብር መስቀሉ ክብር። ይቆየን። አሜን። Like፣ share፣ subscribe እንዳትረሱ። አሜን።